ወይ እንዴ አሜን፣ ምን ሆነሽ ነው? አስደነገጥሽኝ እኮ።
እኔንም እኮ አስደነገጥሽኝ።
አንቺ ደግሞ ምን አድርጌሽ ነው የደነገጥሽው? እኔ እኮ የደነገጥኩት አንቺ ድንገት ገብተሽ ስለ ጮሽ ነው።
እኔ ደግሞ የደነገጥኩት ከቅድም ጀምሮ እዚህ መሆንሽን ሳይ ነው።
የት? መኝታ ቤቴ?
አረ እዚህ መስታወት ፊት።
አሜንዬ፣ ወሳኝ ቀጠሮ ስላለብኝ ፏ ደመቅ ሸብረቅ እያልኩልሽ ነው።
አሀ፣ ቀጠሮ ስላለብሽ ነው ቆንጆ መሆን ፈልገሽ ነው?
አዎ፣ ምን ነው?
ጥያቄ ግን ነበር።
ኡፍ፣ ሳይኖርሽ እኮ ቀርቶ አያውቅም። እሺ ጠይቂ፣ ምንድን ነው?
ሰው ቆንጆ መሆን አለበት ቀጠሮ ብቻ ሲኖረው?
ኧረ አይደለም፣ ሁሌም ቆንጆ መሆን አለበት።
ታዲያ ቤት ቤት ስትሆኒ ለምን እንደዛ አትቀቢም?
ቤት ቤት ስሆን ለምን እቀባለሁ? ምን ያደርግልኛል?
ሰው ሁሌ ቆንጆ መሆን አለበት ብለሻል።
አሜን፣ ትምህርት የለም?
አዎ፣ ዛሬ ቅዳሜ ነው።
እሺ፣ ጥናት ምናምን የቤት ስራ የለብሽም?
እሱ በኋላ ነው። አሁን የእረፍት ሰዓት ነው።
በቃ ሂጂና ረፊያ።
እንዴ አሁንም እኮ እያረፍኩ ነው።
አንቺ እኔ በነገር በማንገብገብ ነው እንዴ የምታርፊው?
Please፣ ማንገብገብ ማለት ምን ማለት ነው?
ወይኔ መቼም አንቺ ያደግሽ ቀን ነው ኢትዮጵያ ምርጥ ጉደኛ ጋዜጠኛ የምታገኘው።
ጋዜጠኛ ማለት ምን ማለት ነው?
አሜን።
ስሜ ነው።
ሰላም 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 ዶክተር ይመኝሽ።
ተቀመጥ።
እሺ። ይቅርታ። እንዴት ዋሉ?
እንዴ ገና በዚህ በጠዋት?
አዎ።
እንዴት ዋሉ?
ጠዋት ነው እንዴ? ነጋ እንዴ? ሲስተር፣ እኔ እኮ ለዚህች ሀገር እኮ ምንም አልሆነው ነገር የለም። ስባዝን ስታትር እኮ ቀንና ሌሊቱ እየተምታታብኝ ነጋ፣ ተነስ፣ መሸ፣ ግባ እየተባልኩ እኮ ነው የምኖረው።
Really? እዚህ ሀገር ሌሊት የሚሰራ ስራ አለ?
እንዴ ሞልቶ።
I'm excited.
እንዴ ቀን ምን ይሰራል ዶክተር? ቀን እኮ ማንም ስራ አይሰራም እኮ። በየቢሮ ተኝቶ ሲያንቀላፋ ሲያንኮራፋ እኮ ነው። ሌሊት ቀጥ ብሎ ነው የሚያድረው እኮ ቀጥ። እንዴ ለዛ አይደል እንዴ የህዝብ ቁጥር ከ80 90 ከ90 100 ሚሊዮን የገባው? ብንሰራ ነው እንዴ የህዝብ ቁጥሩ ጨምሮ ገንዘብ ወደ ታች ሄደው?
As I'm thinking ወይ ማጅራት መቺ ነህ ወይ ደግሞ ጥበቃ ነህ ማለት ነው።
አይ አይ የለም ዶክተር፣ እኔ ከሁለቱም ውጪ ነው field ኤ። ምን ነው ነግሬዎት የጥበብ ዛር ሰፍሮብኝ የምሰቃይ በጥሪዋ በመክሊቷ እንዲህ የምንጋተት ታዳጊ መሲህ የጥበብ ባለሙያ ነኝ ብዬዎት።
Forget አድርጌው ይሆናል። አየህ፣ እኔ በየሀገሩ እየዞርኩኝ እውቀት ስሰበስብ የኖርኩ ሰው ስለሆንኩኝ ያንተን ነገር ብረሳ አይፈረድብኝም።
እሰይ እንኳን ረሱት ዶክተር፣ እንኳን ረሱኝ። በእንደርሶ ያለ እኮ ለሀገር ለመሬት በከበደ ምሁር መረሳት ራሱ መታደል ነው። ማን አየበት? እኔ እኮ ራሴ ራሴን እረሳዋለሁ።
What? አንተ ራስህን ትረሳለህ? አያስቅም? You know, this is a serious mental problem.
እሺ እሱን እኮ ነው የምለው። እኔም እኮ አመሰግናለሁ።
ምኑን ነው የምታመሰግነው? እኔ እኮ እያልኩ ያለሁት ይሄ የአእምሮ ጤና ችግር ነው ነው።
እኔም እኮ እሱን እኮ ነው የምለው። እታየዋለሁ እኮ ነው ዶክተር።
አዎ ታየው፣ ጊዜ እንዳትሰጠው ቶሎ ብለህ ብትታይ ይሻላል።
ቀዌነህ ነው ነገሩ። አሁን ስለ ጤናው በዚህ ልክ ካወራን ስለ ሁሉም ነገር እንደዚህ ካደራጀ ነው፣ አሁን ደግሞ ስለ ጋዜጣው ብናወራ።
Of course የተገናኘነውም እኮ ለዚህ ነው። እንዴት እየሄደልህ ነው?
ያው በእርሶ ፍላጎት መሰረት ከረዥም ጊዜ በኋላ ወደ ሀገሮ ከአሜሪካን ሀገር መጥተው በሚዲያው ዘርፍ ለማድረግ የሚፈልጉትን አስተዋጽኦ ሚዲያውን አንድ እርምጃ ሁለት እርምጃ ለማሳደግ ያለውት ፍላጎት እንዳለ ሆኖ በዛ ላይ
ይሄንን እኮ እኔ ነኝ የነገርኩ። አንተ የምትለኝ ነገር የለም?
አለ። ወደዛው ነበርኩኝ እኮ አቋረጡኝ እንጂ ሲስተር እ?
ሲስተር?
ይማሩኝ በእግዜር ዶክተር፣ በእግዜር።
እኔ ስንት ለፍቼ ያገኘሁትን ማዕረግ አንተ መሬት ላይ ጥለህ ሲስተር ትለኛለህ?
ይማሩኝ እኮ ዶክተር sir። ምንድን ነው ጋዜጣው እጅግ አወዛጋቢና አነጋጋሪ ተፎካካሪና አደናባሪ እንዲሆን ለማድረግ ዝግጅቴን በቁርጠኝነት ጨርሻለሁ።
Wonderful።
አዎ።
ጋዜጠኞች ተሟሉልህ?
ወደው እንዴ ከጋዜጣውም ከመጽሔቱም ከጆርናሉም ከቢቢሲውም እንዲህ ስብስብ አድርጊያቸዋለሁ። የአብዮቱ ጊዜ ጋዜጠኞችና የንጉሱ ጋዜጠኞች አልቀሩኝም፣ እንዳለ አከማችቻቸዋል። ከውጭ ምጣን እኔ እኮ
Okay፣ ልታወቃቸው እችላለሁ።
አዎ እርስዎ ይዘጋጁ እንጂ ይችላል።
ጎበዝ። አየህ፣ እኔ በጋዜጠኝነት ምሁርነቴ በአሜሪካ ነገር በሚገኙ ዩኒቨርሲቲዎች ሁሉ ሳገለግል ኖሬ ለሀገሬ ግን ምንም ሳላበረክት ላልፍ ነው ስል ነበር።
ማን እንዳለፈ ያልፋሉ። ማን እንዳለፈ እንዴ! ለሀገሮትማ በሚዲያው ዘርፍ አንቱ የተባሉ ይሄ አንጡራ ጠገራ ሰው ሆነው ነው ተከብረው የሚያልፉት እንጂ ማን እንዳለፈ ንቅንቅ የለም።
አሁንማ ተስፋ ሰጥተኸኛል እኮ። በጣም እኮ ደስ የሚል ነገር ነው የሰራኸው። ከእንደናንተ አይነት ወጣቶች ጋር መስራት እኮ አቤት እንዴት ደስ እንደሚል።
እሰይ እንኳን ደስ ያለው።
በል አሁን ይህቺን ያዝና በርታ ብለህ ስራህን ቶሎ ቶሎ እንድትሰራ ነው እኮ።
ሆፕ ሆፕ።
የትራንስፖርት ነው።
አይገባም ነበረ።
ያዝ።
አሁንማ በርታ የምባል ሰው አይደለሁም።
መስራት አለብህ በጣም።
ቢቢሲን እንዳታልፍ፣ ኒውዮርክ ታይምስን እንዳታልፍ ቀስ እያልክ አንተ ልጅ ነው የሚሉኝ።
በርታ በርታ።
አሰሪና ሰራተኛ እንዲህ ነው የሚያምርበት። ቸብ በርታ ሲባል አንዳንዱ አሰሪስ በርታ እንደዚህ እንደዚህ ቁልጭልጭ እያለ። ዶክተር ግን ምንም ተልእኮ የለዎትም?
ማለት ምን አይነት ተልእኮ?
ጀርባው ሰው የለም አይደል?
እንዴት ማለት?
አይ በራስዎ ተነሳሽነት ነው ወደ ሙያው የመጡት ወይስ?
አዎ አለ እንደ ሌላ አይነት ተልእኮ?
አዎ አንዳንዶቹ በተልእኮ ይገቡና በተልእኮ ይወጣሉ።
እኔ ራሴን ችዬ ነው የገባሁት።
ብሯ በርከት ስትል እንዳታስጠይቀኝ ፈራው። ጊዜው የመጠያየቅ ነው።
አታስብ።
እስ የኔ ምሁር።
አሚንዬ የኔ ውቧ ቀልጣፋዋ ልጄ።
እንዴት ነህ?
ምን ሆነሽ ነው እንደዚህ ጀማሪ የሳለው ስለ የመሰልሽው?
ስዕልማ አልሆንኩም።
አልሆንኩም ትላለች እንዴ? አጥፊ ከዚህ።
እንዳታጠፋ አባቢ፣ ቆንጆ ነው።
አሜንዬ አንቺ እኮ ድሮም ቆንጆ ነሽ። አሁን ግን መልክሽን ነው ያጠፋሽው።
ማፊውን ሁላ ሰዓት የምትቀባው መልኳን ልታጠፋ ነው።
እሷማ ድሮም አስቀያሚ ስለነበረች ትንሽ መልኬን ቆንጆ ላርገው ብላ ነው።
አባቢ አክስቴን አስቀያሚ።
ምን ላርግ አሜንዬ፣ ድሮም ውሸት አልወድማ። በይ አሁን ይሄ የቀለም ፋብሪካ የመሰለው ፊትሽን ሂጂና ታጠቢ።
አይ አላስለቅቅም፣ ቀጠሮ አለብኝ።
ቀጠሮ? ማ አንቺ?
አባቢ ልጅ ናት ብለህ ንቀን ነው።
ውይ አሚንዬ አንቺንማ አልንቅም፣ ግን ቀጠሮሽ ከማን ጋር ነው?
የስራ ጉዳይ ነው።
የስራ ጉዳይ። ታዲያ ስራ ቦታ እኮ እምር ብለሽ እንድትሄጂ እቺ ቀለምሽን አጥፊያ።
ካልክሽ።
ጎበዝ የኔ ቆንጆ፣ እሺ በልሽ። እኔ እኮ እቺ ማፊ የምትባል ልጅ እያለች ምንም እቺ ልጅ ማደግ አትችልም።
አይ ድብንብር ገና ቀልድብሃለሁ። እየደረደርኩ እያፈረስኩ። ወይ ጉድ!
አንተ ምንድን ነው? ምን? ኧረ ኧረ እባክህ እዚህ ውስጥ የሆነ ነገር ከታ የሆነ ነገር ከታ አንተ በርዶ ነው እንዴ?
አይበርደኝም እንዴ አይደል? አዎ።
ብር አይቻለሁ።
አይንሽ ምንድን ነው እንደዚህ አይነት ነገር ላይ እንዲህ የሚከፈተው? የድፋባቸውን የቤት ኪራይ ነው ልታስደፊ ነው እንዴ?
እና ታዲያ እንደሱ አትልም መጀመሪያ? አንተ እኔ ምልክ እሺ፣ ሴትዮዋ መጣች እንዴ? ያቺ እንደውም ጋዜጣ ምናምን እንትን ማለት ትፈልጋለች ማሳተም ምናምን ዲያስፖራዋ መጣች።
ራሴ የነገርኩሽን መልሰሽ ለራሴ ትነግሪኛለሽ? ይሄ እኔ የነገርኩሽ፣ ሌላ የምትነግሪኝ ነገር የለም?
እሺ ሴትዮዋ መጣች።
ያው ዲያስፖራ አይደለች? በሰዓቷ ምን በሰዓቷ ማፊ ቀድማኝ ነው የተገኘችው። በቃ ተነጋገርንና ሄደች። ደግሞ ይኸውልሽ ሴትዮ እያልሽ አታንጠልጥያት፣ ሻሼ አይደለችም ዶክተር ናት።
እና ለእኔ ሳታስተዋውቀኝ ሄደች።
አንቺ ከዶክተሯ ጋር ምን አለች? ስራውን አንድ የምትፈልጊው?
እሱማ ስራውን ነው የምፈልገው።
በቃ ከስራው ጋር አስተዋውቅሻለሁ።
እኮ በላ አስተዋውቀኝ።
ይኸውልሽ የምናዘጋጀው ጋዜጣ ፖለቲካ ነው።
የጥበብ ነው ብለኸኝ አልነበር እንዴ? ምንድን ነው አንተ ልጅ የምታነካካኝ?
ጥበብን በዚህ ሰዓት ማን ያስታውሳታል? አንድ አለሁልሽ፣ እሳሳልሻለሁ፣ አንቺ ነሽ እናቴ የምላት እኔ ነበርኩ። እኔም በኑሮ ምክንያት ትቻታለሁ። አዳምጪ፣ በአሁን ሰዓት የሚያበላው ፖለቲካ ነው።
ፖለቲካ ነው።
አዎ፣ አንድ ነገር መጥቶ ጃስ እስክንባል ድረስ እንደ ልባችሁ ጻፉ ተብለናል። ችክችክ ማድረግ ነው እናቴ።
እሺ ቆይ ቆይ፣ እሺ እኔ አሁን ስለ ፖለቲካ ምን አውቄ ነው የምጽፈው?
አረ ሰው እንዳይሰማሽ ማፍዬ። አሁን እኮ እንደ ጨው ሁሉም ዘሎ ጠብ የሚልበት ነገር ምንድን ነው? ፖለቲካ እኮ ነው። እንዲህ ሲሄድ የነበረው ሰውዬ ሲመለስ ፖለቲከኛ ሆኗል። ቀላል ይኸውልሽ፣ ምን መሰለሽ፣ ቀና ቀና አለመመልከት፣ በጎ በጎ አለማየት እ በቃ አለቀ። መንገዱ ተዘጋ።
ሳንወጣ?
አይደለም፣ እዚህ አይደለም ማፊ፣ አዳምጪ። የሆነ ክልል ላፍሽ ቀረብ ያለውን ክልል ትጠሪና ወጣቶቹ መንገዱን ዘጉት። የሌላ ክልል የይገባኛል አምባጓሮ፣ ከዛ መሀል ላይ ፈለጠው ማፈላለጥ።
እሺ ቆይ ከዚህ በተጨማሪ ማለት ነው እንዲህ ሀሳብ አሹዬ የፍቅር ነገሮችን ብንጨምርበት ይመስለኛል።
ትችያለሽ። በጣም መልካም። ግን ተፋቀሩ፣ በር ዘግቶ ቀለበት አደረገላት። የውሃ ዳርቻው surprise የሚባል ነገር አልፈልግም።
እና ምንድን ነው ታዲያ?
አልፈልግም። ብሔር የከፈለው ትዳር፣ ወገናዊነት ያልታየበት የባልና ሚስት ግጭት፣ መሀል ላይ ፍጭት፣ አለቀ።
ይሄ ሁሉ ነገር ጋዜጣ ላይ?
አዎ ጋዜጣ ነው ማፍ። ይሄ እኮ ገና እኮ ነው። ወደ 64 ርዕስ ነው የምፈልገው የፊት ለፊት አምድ ላይ። ይኸውልሽ እነዚህ ከላይ ከላይ የሚቀመጡት ናቸው። መሀል ላይ ያለውን ላስረዳሽ። የኢትዮጵያን ካርታ ታስቀምጫለሽ ስንጥቅጥቅ አድርገሽ። ከዛ በኋላ ደም እንዲህ ፉጭቅ ያለ ደም ነገር ማየት እፈልጋለሁ። ከዛ ሁለት እጅ እንደዚህ በካርታው ግራና ቀኝ ታወጫለሽ።
እሺ
እጆቹ እንዲህ እንዲህ እያሉ በደም ሰው አውጪኝ አውጪኝ አውጩኝ እያለች ከዛ በኋላ ኢትዮጵያ ትጣራለች ድረሱልኝ ትላለች ብለሽ በሀዘን ትጽፊያለሽ። ከላይ ራቅ አድርገሽ background ላይ የሶሪያና የየመን ተራሮችን ትስያለሽ። ተራሮቹ ኢትዮጵያን ተሳለቁባት፣ ነይ ነይ ወደኛ ወደኛ ይሏታል ብለሽ ማስቀመጥ ነው ከነዜማው።
ለቲቪ
የምን ቲቪ ላይ ማፍ ጋዜጣው ላይ እንዴ መብታችን እኮ ነው። እንዲህ ትርምስምስ ትርምስምሱ ስብስብ ሲል ነው ግጭት፣ ፍጭት፣ እልቂት። ይሄን ነው የምንፈልገው። በቃ this is it። እሺ የመጀመሪያውን የጋዜጣችንን ርዕስ ላስተዋውቅሽ። ከህዝብ ጋር እንዲህ face to face የሚያገናኘን እነዚህ ልጆች ሳምንት ምን ሊጽፉ ነው ተብለን በጉጉት እንድንጠበቅ የሚያደርገንን ርዕስ ላስተዋውቅሽ። ጠቅላይ ሚኒስትሩ ሰክረው ሲንገዳገዱ ታዩ። ወይኔ ምን ርዕሱ እኮ ነው፣ ርዕሱ እኮ ነው፣ ርዕሱ እኮ ነው።
እንዴ ከውስጥ
ከውስጥስ በይኛ የባንግላዴሹ ነው እኮ። የባንግላዴሹ ጠቅላይ ሚኒስትር 19 ምናምን ላይ ነው።
ወይኔ
ማፍተህ እንጂ ይሄንን እኔ ስዳፈራለሁ ባይስ ደግሞ አይሆን።
ሌላ ጊዜ የውስጥ የውስጡን ቀድመህ ለእኔ ንገረኝ።
ይኸውልሽ እኛ እኮ የምንሸጠው እኮ ርዕስ እኮ ነው። ሰው እኮ ደስ የሚል ሰው እኮ ነው። ርዕስ እኮ ነው የሚገዛው። 20 ምናምን ብር አውጥቶ ርዕስ ነው። ርዕሱን እንዲያያል ይገዛል። ከዛ በኋላ ራሱ ነው የሚጨርሰው። አንቺ ቆንጆ ርዕስ ይኑርሽ እንጂ ከውስጥ ነጭ ሉክ ራሱ አድርገሽ ብትሸጪ አንደኛዋ ጋዜጠኛ አንቺ ነሽ በዚህ ሰዓት። በቃ ማፊ ባጭሩ አረስርሽ ደምደም ይበል ይሽተት፣ በቃ ይሄ ነው። ከዛ በኋላ የሚረሰርሳል ማፍ በቃ እሺ
አረሰርሰዋለሁ፣ አረጥበዋለሁ፣ አታስብ። እኔ የምልህ ግን አሹ ለእኛ አይከብደንም? እኛ አርቲስቶች እንዴት ብለን ነው ጋዜጠኛ የምንሆነው?
ማፍ ከኛ ከአርቲስቶች የበለጠ ጎረቤት ሙያ ያለው እንደ ጋዜጠኝነት ከኛ ውጪ የህዝቡን ብሶትና እንባ የሚናገር አካል አለ? የለም። ይኸውልሽ የእኛን ተይው። ስንቱ ነው ግብርና ተምሮ መጥቶ ጋዜጠኛ የሚሆነው እንደ እስክሪብቶና ሞፈር እየተምታታበት እኮ ነው እንደዚህ ድብልቅልቅ ያለ ነገር የሚጽፈው። እኛማ ቅርብ ነን። ይኸውልሽ አሁን ቀጥ ብለሽ ሄደሽ ወደ ስራ ትንሽ እንደ አሰሪና ሰራተኛ ብንተያይ ጥሩ ነው።
እሺ
እስክሪብቶ መግዣ ይሆንሻል።
ለእኔ 100።
ወደ ስራ እናት።
አቡቡ እናት ሙዴን አትሞክም። ይሄን ፊልም ወደዛ ቀይርልኝ እንዴ!
አይቀየርም። የምከታተለው እኮ።
እና የተከታተልከው እንደሆነ ስዝግሏል እንዴ?
ኧረ እባክህ አልቀይረውም።
እሺ ቀይረው። አንተ እንዴ
እናንተ ግን እንደው ምን ይሻላችኋል?
እንዴ
ምንድን ነው የሚሻላችሁ? ሰው ስንት የቢዝነስ ጉዳይ ገሎ ይመጣል። እዚህ ተቀምጣችሁ ሶፋ እያላሸቃችሁ ፊልም ታያላችሁ አይደል?
እርሟን ብታፈላ ጀበና ሁሉ አተላ አሉ።
ይኸው የስራ ፈት ስራው ምንድነው? ተረት።
እስቲ ቅደጂ፣ ተፈቅዶልሻል።
የምሬን ነው። ይኸውላችሁ አሁን ሁሉም ሰው የሚወደኝ ዝነኛ ሊሆንላችሁ ነው።
ውይ ማፊ፣ ሁሉም ሰውማ ሊወድሽ አይችልም።
ለምን
ብር አይደለሽማ። ሁሉም ሰው እንደወድሽ እኮ ብር መሆን ይጠበቅብሻል።
ታዲያስ በተለይ እኔ እንደወድሽ
እሱ እስከነ አባቱ እንዲወድሽ ከፈለግሽ ብር ፍራንካ መሆን አለብሽ። ለማንኛውም ማፍዬ ሲስቱካ ግን ምን አግኝተሽ ነው ፊትሽ እንዳለ 32 ጥርስ የመሰለው?
ከአንዲት ከናጠጠች ዶክተር ዲያስፖራ ጋር ጋዜጣ ማሳተም ልንጀምር ነው።
ማሳተሙ ጥሩ ነው። እኔ የምልሽ ማፊ ግን ባዶ ወረቀት ነው የምታሳትሙት?
አረ ጽፈንበት ነው እንዴ? ባዶ ወረቀት የሚገዛ ሰው አለ እንዴ?
እኔ እንጂ እኮ እቺ ልጅ ግርም እኮ ነው የምትለኝ። አንቺ አይገባሽም እንዴ? ስለምንድን ነው የምትጽፊው ለማለት ፈልጎ እኮ ነው።
እሱ እንኳን ሊያስረዳሽ ጣረ እኮ። ይሄ ሳይገባሽ ነው። እሺ የሚጻፍ ነገር እንኳን አይጠፋም፣ ችግር የለውም። ግን እነማን ናችሁ የምትጽፉት? ማነው ዋና አዘጋጅ፣ ማነው ሪፖርተሩ ምናምን የሚለው ነገር መጣራት አለበት።
ይኸውላችሁ ለጊዜው እኔና እሹ ነን የምንጽፈው፣ ግን እናንተም ትጽፋላችሁ።
እኔ ማለቴ እንዴት?
አይገርምም? በዚህ acting አልሳካ ሲላት እስቲ ኮሜዲውን ልሞክር ብላ እኮ ነው እዚህ ቁጭ ብላ የምታስቀን።
የምሬን እኮ ነው። ቆይ አንተ በዛብህ ስለ ዳንስ በቂ እውቀት የለህም?
ስለ ጋዜጣ አትበይኝ እንጂ ስለ ዳንስ በቂ እውቀት አለኝ። አረ እንደውም ከበቂ በላይ አለኝ።
በላይ የሚለውን ተወውና በቂ የሚለውን ያዘው።
እሺ።
አንተስ በ engineering ኡ ስለ ግንባታ በቂ እውቀት የለህም?
እናቱ በቂ እውቀት ስላለኝ መሰለኝ አንጋፋው የአዲስ አበባ ዩኒቨርሲቲ በማዕረግ አስመርቆ ወደ ህዝቡ የበተነኝ።
So ወደ እኔ ሀሳብ መጣችሁልኝ ማለት ነው። እኔ እኮ አዲስ ነገር ፍጠሩልኝ አላልኩም
ፍጠሩ ባቲንም ጻፉ ግን ብለሽናል። ይሄም አዲስ ነገር ነው
እኮ። በሙያችሁ ላይ መጻፍ ያቅታችኋል?
አይ እኛ እንኳን አያቅተንም።
እኔም አያቅተኝም።
አሁን ስላንተ ማን አወራ
እንዴ? ስለ እኔ ባታወራስ? እኔን እያየ ስለ ራስ ማውራት አሽሙር ማላቅ ይመስላል።
ይህ ልጅ ግን እያደር እየነቃ ነው። እባካችሁ በሰል እያልክ እኮ ነው።
ይኸውላችሁ ወሬውን ተውትና የምትጽፉት ነገር ሳቢ፣ አንብቡኝ አንብቡኝ የሚል ርዕስ ሊኖረው ይገባል።
እንዴ ማፊ፣ ከጽሁፉ እንጂ ከርዕሱ ምን አለሽ?
ሰው የሚፈልገው ርዕስ ነው። ቦግ ያለ ርዕስ ካየ ዝርዝሩን ሳያይ ወዴት ይሄዳል?
እኛ ምን እናውቃለን ታዲያ? ራስሽ ነሽ ይሄዳል ያልሽው።
የሚሄደውማ ወደ ሰው ነው። ለምን ሊያወራ ሊያራባ ሊያዛምት ወሬው።
ኧረ አንቺ።
ራሱ ጥሩ ላይ ነሽ። የሆኑ የሆኑ ነገሮች እየገቡሽ ነው።
ሌላው የምትጽፉት ነገር ሙያችሁ ላይ ያለውን ችግር ብቻ ነው።
ኧረ አንቺ ልጅ አረጋጊ፣ የምን ችግር ነው የምታወሪው?
እውነቴን እኮ ነው። አሁን ለምሳሌ በአንተ ሙያ ላይ ባለ 10 ፎቅ ህንጻ ተገነባ ከሚባልና ባለ 3 ፎቅ ህንጻ ተደረመሰ ቢባል የትኛው ነው የሚሰማው?
እሱ እንኳን መደርመሱ ነው የሚስበው። ምክንያቱም መስራት እኮ ትንሽ ስለሚከብደው።
እኮ እኔስ ምን አልኩ? አንተ ጋርስ አንድ ታዋቂ ዳንሰኛ ተሸለመ ከሚባልና የደነሰው ዳንስ ሰርቆ ነው ቢባል የትኛው ነው የሚሰማው?
እንዴ የትኛው ዳንሰኛ ነው ዳንስ የሰረቀው? አንቺ እኔ እኮ አልሰማውም።
አንተ ደግሞ እዚሁ በማስረጃ አሳይተኸኛል። አመሰግናለሁ።
እና በቃ እንጻፍ።
አዎ ጻፉ። ይውላችሁ ችግር እየፈጠራችሁ እየፈለጋችሁ ጻፉ። አሁን የሚወጡትን ጋዜጦች ያችሁ ስለ ሰላም፣ ስለ ፍቅር፣ ስለ ሞዴሎች የሚያወሩት ዞር ብሎ የሚያያቸውም የለም።
እሱ እውነት ነው። በኃይለኛው እየተዳሩ ያሉት ችግር የሚያወሩት ናቸው። ከበራቸው ራሱ የሆነ እሳት፣ መሳሪያ፣ ደም፣ ቦምብ ምናምን ከሌለው እኮ ሰው ደንገጥ ብሎ አይገዛውም።
እኔስ ምን አልኩ ወንድሜ? እኔስ ምን አልኩ?
ቆይ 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 ቆይ፣ ዋናው ነገር ግን ይከፈለናል።
መጀመሪያ ጻፉ፣ እሱ ይደርሳል።
ኧረ ነፍሴ እንዴ! አይነፌክስ እንዴ! ይደርሳል የሚባለውን ጉዳይ ስትሞይን ቆይተሽ ዋናውን ጉዳይ ይደርሳል ትያለሽ።
አታስቡ፣ ይከፈላችኋል፣ ይበተናል።
ታዲያ ቀብድ የለውም። ጸጥ አለች ቀብዱ ላይ።
በዚህ አንተ በዚህ እንደው ለመጀመሪያ ጊዜ ዛሬ ገና እስክሪብቶና ወረቀት ይዘህ ሳይ
ምንድን ነው የምትለኝ? እንዴ ገና ስንት ጊዜ ታየኛለህ። አሁን እኮ ባጭሩ ባጭሩ ልተኮስ ነው። ዝነኛ famous ልሆን እኮ ነው።
ማ እንዴ? ኧረ ወንድሜ እንዴ ብቻህን እንደው ዝነኛ ልትሆን?
ብቻዬን እኮ አይደለሁም። ማፊም ርስቴም ይበቃልም አሉ። ለዛች አሜን አልነገርናትም እንጂ ስለ ህፃናት መብት ልጻፍ ነበር የምትለኝ።
ተሰው ሰው ቢለዩ አመት የማይቆዩ አሉ።
አሁን ያልከውን እስኪ በአማርኛ ንገረኝ።
ኧረ ይሄም አማርኛ ነው እንዴ? ምን አለ እኔንስ እንደው ታዋቂ ዝነኛ ብታረጉኝ።
ምን ችግር አለው መጻፍ ከቻልክ?
አንተ እንዴ ፈልቀኝ ነው በል።
እንዴት
እኔ እንደው ጉራ ስለምጠላ ነው እንጂ እኮ የተማርኩ ሰው ነኝ።
ዝም ብሎ የሚጻፍ መሰለ እንዴ? ጋዜጣ ላይ እኮ ነው የሚጻፈው።
ይሁና እንዴ ቢሆንስ እሱም እንደው መጽሐፍ እንደው መጽሐፍ ነው። እሱም ቢሆን አያቅተኝም።
እኔ የምልህ ግን በፌዴሬሽኑ ዙሪያ በሩጫ ዙሪያ ምናምን ይሄ ችግር አለ አይደለ?
እልፍ ነው ያውም እንዴ ያው እንደ እግር ኳስ ፌዴሬሽኑ እንደው የተጋነነ ባይሆንም እቺ መተቷም ዶፒንጓም ብትኖርም አለ።
ማፊ እኔ በሙያዬ በኢኮኖሚክስ እያንዳንዱን ነገር ከታች በቃ ከታሪካዊ አመጣጡ ጀምሬ በደንብ መጻፍ ምንም አያቅተኝም።
እሺ ማሚዬ እጽፍልሻለሁ ስላልሽ መልካም ፈቃድሽን ስለገለጽሽልኝ አመሰግናለሁ የእኔ እናት።
ምንም አይደል ማፊዬ፣ ግን አንዳንድ ማልስማማባቸው ጉዳዮች አሉ። የመጀመሪያው እናንተ ጋዜጠኛ አይደላችሁ።
ዴ ማሚ ምን ማለትሽ ነው? ጋዜጠኝነትና art እኮ እንዲህ የተሳሰሩ የተያያዙ እኮ ሙያዎች ናቸው።
ኧረ እባክሽ።
በዛ ላይ መንታ በያቸው ማሚዬ።
ቢሆንም ማፊ እንደነገራችሁኝ ከሆነ የመጽሔቱ ዋና ጉዳይ ፖለቲካ ነው። እናንተ ደግሞ ስለ ፖለቲካ ምንም አይነት እውቀት የላችሁም እስካሁን ባለኝ መረጃ መሰረት ማለት ነው።
ምን ሆነሽ ነው ግን ማሚ? አሁን ሰው ሁሉ ፌስቡክ ላይ የሚለፈልፈው በየመንገዱ በየቦታው የሚለፈልፈው ስለ ፖለቲካ እውቀት ኖሮት ነው?
እና እንደዚህ አይነቶቹ በዘፈቀደ ያለ እውቀት የሚጽፉት አይደሉም እንዴ አገር እያመሱ ያሉ?
የማትጽፊልኝ ከሆነ ተይው እንጂ አትምከሪ፣ አልፈልግም።
እመክርሻለሁ። ሌላው ደግሞ እኔ የማልስማማበት እነ ይበቃል የግድ ወንድሞችሽ ስለሆኑ ብቻ ያለምንም እውቀትና ልምድ ይህን የመጻፍ እድል ማግኘት አለባቸው።
ተይ ማሚ ተይው በቃ። አንቺ ትልቅ ሰው ነሽ፣ የተከበርሽ ሰው ነሽ። ሰዎቹ በሌሉበት ስማቸውን አታንሺ፣ ሀሜት ነው የሚሆንብሽ።
አይሆንብኝም ማፍዬ፣ ስላሰብሽልኝ አመሰግናለሁ። ሌላው ደግሞ ችግር ችግሩን ብቻ እየመረጥሽ ጻፊ ያልሽኝ ያለውን ጥሩ ጥሩ ነገር ማንን ልታጽፊ ነው?
እሱማ ባይጻፍም ይታወቃል። ግን ዋናው ችግሩ ነው ማሚ። ሰው ደግሞ የሚወደው ችግር ችግሩ መከራ መከራው ሲናገረው ነው። አሁን ለምሳሌ አንድ ነገር ልንገርሽ ማሚ፣ አንድ ሰው ስራ ያዘ ከሚባልና እከሌ ሞተ ከሚለው ወሬ የትኛው ነው ሰው ለማውራት የሚቸኩለው?
እንዴ ጭንቅ ጭንቅ መዓት መዓት መከራ መከራ እያጋነንን እያወራን እያጋነንን እየጻፍን አይደል እንዴ? ሌላ ጭንቅ፣ ሌላ መዓት፣ ሌላ መከራ ጎትተን ወደ ሀገራችን ጠርተን አምጥተን ያው መረጋጋት ያቃተን።
እንዴ ማሚ፣ አሁን አንቺ ምን የተነካ ነው የምትይው?
ወይ ጉድ! እኔ በግሌ ለብቻዬ ምንም አልተነካም፣ ግን አገሬ ከተነካች እኔም እነካለሁ። ስሚ፣ እኔ ችግሩን ጽፌ መፍትሄውንስ?
ማንም ሰው አይፈልግም እሱን፣ ግን ግዴታ ያስፈልጋል ካልሽ ወደ መጨረሻው ላይ እንደ ምርቃት ጣል አድርጊው። እሱንም ማሚዬ የሚያነብልሽ ካገኘሽ ነው።
ጭራሽ እንደ ምርቃት።
መጨረሻ ላይ ምን አለበት ጥሩ ብንመኝ፣ ምን አለበት ጥሩ ብናስብ። ይኸው መልካም ስንመኝ እኮ ሰላም፣ በጎ ነገር፣ በረከት እንጠራለን እኮ።
ይኸውልሽ ማሚ፣ እኔ አንድ ነገር ልንገርሽ። እኔ እናቴ ነሽ፣ እወድሻለሁ፣ አከብርሻለሁ።
አመሰግናለሁ።
ይሄን ጋዜጣ ግን እኛ የምንሰራው ሰው እንዲያነብልን ነው እንጂ ስጋ እንዲጠቀልልበት አይደለም። እንዴ!
አንቺ ርስቴ፣ ርስቴ፣ ቆይ እዚህ ቤት ውስጥ ምን እየሰራችሁ ነው?
እኔ ፊልም እያየሁ እሷ እየጻፈች፣ ሌላውን ደግሞ ዞር ዞር እያለች ጠይቂ።
አንቺ እኔ እኮ እየቀለድኩ አይደለም፣ ከምሬ ነው።
እኔ እየቀለድኩ መስላለሁ?
ይሄ ጋዜጣ የምትሉትን ነገር ለመጻፍ ስትስማሙ እኔን ማካተት አልነበረበት
እንዴ? እኛስ በሙያችን ነው። አንቺ ደግሞ ምን ብለሽ ልጽፊ?
ችግር ነው አይደል ጻፉ የተባለው? እዚህ ቤት ውስጥ ስሰራ ስለሚያጋጥመኝ ችግር ነው።
እና ስለዚህ ቤት ችግር እኮ መጻፍ ያለብሽ ለኢትዮጵያ ሕዝብ ሳይሆን ለአባቢ ነው።
ለማን? ለጋሽ?
አዎ፣ ጻፍ ጻፍ አድርጊና አምጪ፣ ኢሜይል አደርግልሻለሁ።
ቆይ ለምን ስለ ፊልም ምናምን አልጽፍላቸውም?
ማፊ ሰማሻት? ስለ ፊልም ጽፍላቸዋለሁ እኮ ነው የምትለው።
አዎ እጽፋለሁ።
ተይ እባክሽ፣ ፊልሙ ሳይታይ ጽሁፉ ማን ሊያነባው ነው? ደግሞ ቢነበብ እንኳን ከኔ አንቺ ለፊልሙ ቀርበሽ ነው።
ፊልም ለተማረ ብቻ ነው እንዴ?
አይደለም፣ ለተማረረ ነው።
እዚህ ቤት ደግሞ እኔ
እንዴ አንቺኛዋ ደግሞ ምን እየሰራሽ ነው?
ፊልም እያየሁ ችግር አለ?
ጻፊ ያልኩሽን ትተሽ ነው ፊልም የምታየው? እንዴ ቢዝነስ ነው ጉዳዩ።
ሌሊት እጽፈዋለሁ ብዬ እኮ ነው።
ቆይ እሺ፣ ይሄን ለመጻፍ ሌሊት መጠበቅ ምንድን ነው የሚሰራው? አስረጂ።
እንዴት አይሰራም? የመጻፍ mood የሚመጣው ሌሊት ሌሊት ነው ትሉ የለ እንዴ?
እኔ ምዕራፍ ዘሩ ያልንስ እንደሆነ
እና ወጉ ይድረሰኛ፣ ሌሊት እጽፈዋለሁ።
ወዬ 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 አሽቲ ጥብሱ።
ኧረ ቀስ ቀስ፣ ወዴት ነው እንዴ? አሹ ልሹ ምናምን ስትይ የኖርሽ ልጅ አሁን የሆነች ጥቅማ ጥቅም ከቺ ስትል አሽቲ ጥብሷ ምናምን እያለች ትነሰነሻለሽ እንዴ?
ምን ላርግ ብለህ ነው አሽዬ? የስራ ሰው መሆንህን ስታሳየኝ ላክብርህ እንጂ።
ገና ይኸውልሽ እኔን የምትጠሪበት ማዕረግ ፍለጋ ስትንከራተች አይሻለሁ። Sir ልበለው ዶክተር ልበለው፣ ኧረ ይህ ልጅ እ? ለማንኛውም አሁን ወደ እናንተ ጋር ልመጣ ነው። አዎ ዶክተርን ይዣት።
ለምን?
እሷ ጋር ነው ያለሁት። ያው ውል እንፈራረም ተባብለን ነው። በዛ ላይ ደግሞ ቤተን አሳየኝ ስላለችኝ እናንተ ጋር ይዣት እመጣለሁ።
እና ታዲያ የራስን ቤት አታሳያትም እንዴ?
ይህ ልጅ ተጣማ እንደዚህ አንገቷን ደፍታ መሬት ልትነካ አንድ ሐሙስ የቀራትን የደፋባቸውን ቤት ባሳያት ምን ብላ የምትመለስ ይመስልሻል? ሴትዮዋ ለእርዳታ አይደለም የመጣሁት የምትለኝ ነው ይመስለኝ።
ምን ችግር አለው? ሰው ባለው ነው።
ኧረ ዝም በይ። ሆ ባለው ነው የሚባል ነገር አይሰራም። የራሱን ቤት ማቅናት ያልቻለ የኔን ጋዜጣ እንዴት ነው የሚያቀናው ብላ ጥላኝ ነው የምትሄደው። ይኸውልሽ ቆይ ደግሞ ይኸውልሽ ሌላው እማኝ የሚሆኑ ይሆናላ ደለብ ደለብ ያሉ አንገታቸውም ላይ እጃቸውም ላይ ጣል ያደርጉ ደህና ደህና ሰዎች ቁጭ አድርገሽ ጠብቂ።
በእኔ ይሁንብህ አሽዬ። ይኸውልህ ትከሻቸው ከበድ ከበድ ያሉ ሰዎችን አዘጋጃለሁ። አታስብ።
እሺ bye።
ማፊ።
ወይ ወይ ወይ፣ ጻድቃን ሳይቀጣጠር ይገናኛል አለው። እውነት ነው።
እንዴት ነሽ እባክሽ?
እንዴት ነው ትልቅ ኮነሬልዬ?
ተይ ተይ፣ ማዕረግ አይቆላመጥም።
እሺ ለዛሬ ብቻ እኮ ነው ኮነሬል። ይኸውልህ በወሳኝ ሰዓት ሲመጡ ደስ ብሎኝ ነው።
ምን ችግር አለ?
ኧረ የለም ኮነሬልዬ።
ሄይ ተይ አልኩሽ እኮ ማዕረግ አይቆላመጥም።
እሺ እሺ በቃ አላቆላምጥም፣ ግን መጻፍ ይችላሉ?
እንዴ እንዴት እንዲህ አይነት ጥያቄ ትይኛለሽ? መሀይም ነህ እያልሽኝ ነው።
ኧረ ኧረ ኧረ፣ እኔ እንደሱ ማለት አይደለም። ማለቴ መጽሔት ላይ ወይ ጋዜጣ ላይ መጻፍ ይችላሉ ወይ ለማለት ፈልጌ ነው።
አዎ አዎ፣ ድሮ ጽፍ ነበረ መልሽ ወታደር ቤት ሳለሁኝ ነው ይህን ማድረግ የነበረው። አሁን ግን ጊዜን ማጠፋው በማንበብ ብቻ ነው።
ውይ ለዛ ነዋ ገና ሳይሆን ደስ ያለኝ። ግቡ ኮነሬል ግቡ፣ ቅደሙ፣ እርሶ ቅደሙ፣ ግድ የለውም ግቡ።
በዛብህ፣ የጻፍከው እኮ ስለ አንድ ታዋቂ ዳንሰኛ ነው።
አይ ርስቴ፣ የጻፍኩትን ደግመሽ ትነግርኛለሽ?
እና ደግሞ ሙሉ ለሙሉ ስም ማጥፋት ነው።
ምን ስም አለውና ነው ደግሞ ስሙን የማጠፋው? ዝም ብሎ እኮ ነው፣ አይችልም። ዝም ብሎ ተወዛዋዥ ነኝ ምናምን ብሎ ነው የሚወክበው። ምንም የሚችለው ነገር የለም።
መቻል አለመቻል ሌላ ጉዳይ ነው። ይሄ ግን ወንጀል ነው።
ወንጀል?
እንደውም ህጉን አይቼ ስንት ዓመት እንደሚያሳስር እነግርሃለሁ።
ኧረ ይቅርብኝ።
ምንድን ነው?
እንደውም ጋዜጠኝነቱ ይቅርብኝ። እሺ አረፌ አልወዛወዝም።
ማፍዬ ይኸውልሽ በአንዳንድ ጉዳዮች ባልስማማ ሀሳባችሁ ግን እንደው በድፍኑ ቆንጆ ጥሩ ነው።
እንዴ እኛ እኮ ነን እኔና ሽቲ የምንሰራው ተአምር። በስመ አብ
እኔ ግን ግርም የሚለኝ ኮሎኔል እንዴት ዝም ብለው በቃ ለመጻፍ ይስማሙላቸዋል?
ይኸውልሽ አዛጉ እንዴት መሰለሽ፣ እኔ ስለ ወታደራዊ ጉዳዮች እጽፋለሁኝ፣ ሌሎች ባለሙያዎች ደግሞ ስለ ሙያቸው ይጽፋሉ።
እኮ እኛም ማለት ነው።
እናንተማ አሁን ለጊዜው በረዳትነት እንድታገለግሉ በቋሚነት ለማገልገል ግን አቅሙ እንደሌላችሁ አንቺ ከነገርሽኝ ሀሳብ በመነሳት እነግርሻለሁ።
ጎሽ ኮሎኔል እንዲህ ንገሩልኝ እንጂ ምንም እኮ አልሰማ ብሎ አስቸግረውኝ ነበረ።
እንዴ ኮሎኔል፣ እንዴት ነው እኛ የጋዜጣው ባለቤት ሆነን ረዳት ሆነን የምንጽፈው? አይሆንም ይሄ።
አይ ማፊ፣ ረዳትም ያደረግኩሽ እኔ ነኝ። አየሽ፣ ለመጻፍ ማንበብ ይቀድማል። ማንበብ አለብሽ።
እንደምን ዋላችሁ የጥበብ ቤተሰቦች፣ እናንተ ጠቢባንና ጥቡባን። አሁን የጋዜጣችን መስራች ዶክተር ይኸው ከፊት ለፊታችን።
እንዴ!
እንዴ!
ይመኙሽ።
ያውቋቸዋል እንዴ ኮሎኔልዬ?
እናንተ ልጆች ማዕረግ አይቆላመጥም።
ኮሎኔል።
እንዴ ኮሎኔል ነህ?
አዎ ይመኙ ይመኙሽ እኮ የስንት ዘመን ወዳጄ ናት።
እንደዚህ በድንገት እንገናኛለን ብዬ አላሰብኩም ነበር።
እኔስ መቼ አሰብኩኝና።
ቆይ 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 ቆይ፣ የት ነው ግን የምትተዋወቁት?
ቆይ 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 ቆይ፣ የት ነው የምትተዋወቁት ኮሎኔል?
አሜሪካን ነዋ።
ዶክተሩ ነው አሜሪካን ሀገሩ ሲያስተምሩ እኮ ነው።
እኔም ገምቻለሁ።
ምንድን ነው የምትቀባጥረው አንተ? ስለማን ነው የምታወራው?
ስለ ዶክተር ነዋ።
ይመኝሽ፣ እስከ ቅርብ ጊዜ ድረስ እኔ የማውቅሽ አሜሪካን ሀገር ባለሽ ምግብ ቤት ነበረ። እንደው ዶክተሮች እንዴ?
አረ ዶክተር ናቸው እኮ፣ አሜሪካንን ሀገር የነቀነቁ ያነቃነቁ ኑቅኑቅ ዶክተር እኮ ናቸው። አይደሉም እንዴ?
አይ ዶክተሩ እኮ የእንትን ነው።
የምን?
የክቡር።
አሃ፣ እንደ ጥላሁን ገሰሰ።
አይደለም፣ እንደ ማሪቱ ለገሰ። እሷ እኮ ሴት ናት።
ያው ነው፣ ሁለቱም የክቡር ነው። እሺ ክቡር።